ዛሬ ቀብራራው ንግስቱን ይዞ በዓልን ከእናቱ ቤት ደስ በሚልና በአዳዲስ ነገር መጥቻለሁ። ቡራ ያዘጋጀው surprise ለሀይሚ ሳይነግራት እሷ ቀድማ surprise ልታደርገው ነው። ቤተሰብ በመጀመሪያ ሰላም፣ እንዴት ናችሁ? የክርስትና እምነት ተከታይ የሆናችሁ ሁላችሁም እንኳን አደረሳችሁ እያልኩኝ እንግዲህ ቡራና ሀይሚ ዛሬ እምር ብለው ሙሽራ መስለው መጥተውልናል። እኛም ደግሞ የምንፈልገውና የምንጠብቀው ይሄን ነበር እውነት ለመናገር፣ ምክንያቱም ከብዙ ፈተና፣ ከብዙ ለቅሶ፣ ከብዙ ውጣ ውረድ በኋላ ደስታ እንዳለ ሁላችንም እናውቃለን። ግን የሀይሚና የቡራ ደስታ በጣም ነበር የናፈቀ። በተለይ የጨረቃ family ዎች እንኳን ደስ አላችሁ። ይህን 3 ሳምንት እንዴት እንዳዘናችሁና እንደተከፋችሁ ሁላችንም እናውቃለን። ከዚህ በኋላ እንደዚ አይነት ነገር አይፈጠርም። መከፋት ሳይሆን መደሰት ነው። እንግዲህ ዛሬ ብሩኬ ሀይሚን ይዞ ሙሼ ጋር መጥቷል። በዓልን ከነሱ ጋር ነው የምናሳልፈው። ፎቶ ተለቀልናል፣ ቪዲዮ ደግሞ ማታ ላይ ይለቀቅልናል እና ሰሞኑን በእነሱ ምንም አይነት አስተያየት እየሰጠው ቪዲዮ እየሰራሁ አልነበረም። ግን ምን ላይ ደረሱ፣ ምን ተፈጠረ የሚለውን እያንዳንዱ ነገር እየተከታተልኩ ነበረ። ሀይሚ ራሷ ተናግራለች እና እኛ ብቻ አይደለንም፣ የብሩኬና የሀይሚ ሰላም እንዲመለስ፣ እንደ ድሯቸው እንዲሆኑ ወይንም ደግሞ ከድሯቸው በበለጠ ብሩኬ ለእሷ የሚነግራት ነገር እሷም ደግሞ የምትቀበለው or መልሳ የምነግረውን ነገር ለመስማት በጉጉት ሁላችንም እየጠበቅን ነበርና እንግዲህ ብሩኬ ያው ሀይሚዬን ይቅርታ የምልበት የራሴ መንገድ አለ ያዘጋጀሁት ያልነገርኋት፣ ግን ቡታጅራ ስትሄድ ድንገት ደግሞ ተደነባበረ ማለት ብነግራት ላትቀበለ ትችላለች ሁላ እያለ እያሰበ ነበር። Still እስካሁን ሊነግራት ያሰበውን surprise አልነገራትም። አሁን ደግሞ በጣም አጓጊ የሚያደርገው ነገር ከሁለት ፊት ነው። ሀይሚዬም ደግሞ ከበዓል በኋላ ብዙ የምነግርህ ነገር አለ፣ የምጠይቅህም ጥያቄ አለ። ከዚህ በኋላ ግን በቡራ ህይወቱ ሴቶች ብትመጡ በሻንጣ ሳይሆን የምመታችሁ ጠፈጥፋችኋለሁ ብላለች። አዎ ሀይሚዬ እንደዚህ ጀግና ሆነች ማለት ነው። ስርዓታቸውን አስይዣቸው፣ ግን ቡራ ከፈቀደላችሁ ምንም ላደርግ አልችልም በማለት፣ ነገር ግን ቤተሰቦቼ ሀይሚዬ እራሷ በቃ ማለት ብሩኬ ያዘጋጀውን surprise ገልብጣ እሷ surprise ልታደርገው ነው። እኛም ደግሞ ለመስማት ጆሮአችን እንደዚህ ክፍት ነው። እውነት ለመናገር ከበዓል በኋላ ታውቃላችሁ፣ በዓል አንድ ሳምንት ይፈጃ ብላለች። ከዛ ሰርግ አለ። ብቻ አንድ ሳምንት ወይንም ከዛ በላይ ይፈጅብናል፣ እንጠባበቃለን። መቼም 3 ሳምንት ሙሉ እነሱ ሲያዝኑ አዝነን፣ ሲከፉ ተከፍተን፣ ሲያለቅሱ ማልቅሰን ብዙ ነገር ሆነን እስካሁን ቆይተናል። ይችን አንድ ሳምንት ደግሞ መታገዝ አያቅተንም። እኔ በጣም ነበር ስጠብቅ የነበረው፣ ምክንያቱም ሀይሚዬ ወደ ቡታጅራ የሄደች ጊዜ ቡራ የራሱ ያሰበው ነገር ነበር፣ ለሀይሚ ሊያረግላት ሊነግራት የነበረው ነገር ነበረ። ያን ነገር ሁላችንም በጉጉት ስንጠብቅ ነበር። ነገር ግን በመሀል ደግሞ ታውቃላችሁ የሀይሚ ቤተሰቦችን በጣም እየተጨነቁ ነበረ፣ ቤተሰብ family ዋ ማለት ነው። እንደዚሁም እሙሽዬ የቡራ ቤተሰቦችም ተመሳሳይ እና ያን ነገር ማረጋጋት ስላለባቸው፣ ሲቀጥል ደግሞ ያው የነጻነት የነጺ ሰርግ ነው። እሱንም ደግሞ ማሳለፍ ስላለባቸው እንደዛ እየተደረገ ግን ሀይሚ የበለጠ እንዲያጓጓን ሀይሚ ሁለት surprise ነው የምንጠብቀው። አንድ ከብሩኬ ያለ፣ ሌላ ደግሞ ከሀይሚዬ ያለ። ሀይሚዬ ያው ተናግራለች እውነት ለመናገር ብሩኬ ግን ለመስማት በጣም ቸኩሏል። ሀይሚዬ ግን ረጋ ብትይ መልካም ነበር። ለምን መጀመሪያ ከብሩኬ ነበር ይሄን ነገር መስማት የምንፈልገው ሁላችንም። እሱ መጀመሪያ አዘጋጅቷል ግን እሷ እንድትናገር ወይንም ደግሞ እሷን ነው ሊያስቀድም፣ ቅድሚያ ለሴት የሚባል ነገር አለ ታውቃላችሁ አይደለ? እሷን ነው ሊያስቀድም የሚያስበው የሚፈልገው። ምክንያቱም ለመስማት በጣም ቸኩሏል። Even እንኳን ስነግረው በጣም እየተጨናነቀ ነበር። ቤተሰብ ይህን 2 ቀን 3 ቀን ቪዲዮ አለመስራቴ በእነሱ በጣም ደብሮኛል። ግን ደግሞ ቪዲዮቸውን በመከታተል ደስ ብሎኛል። ለምን እያንዳንዱ የሚያሳልፉትን ነገር ማየት ፈልግ ነበረ። በቃ ምን ላይ ደረሱ እነዚህ ልጆች? የምር እኔ በጣም ነበር ስጨነቅ የነበረው። በተለይ ሀይሚዬ ስታለቅስ በጣም ይከፋኛል። ለምን እንደው አላቅም። ማለት እንዴት ነው ልክ እሷ ቦታ ላይ እኔ ያለሁ ያህል ነው የሚሰማኝ። አንደኛ፣ ሁለተኛ ነገር ደግሞ በጣም ነው ብሩኬን የምትወደው። እውነቱን ስነግራችሁ እሱ ያው ገፍቶ ስላልነገራት ነው እንጂ እሷም ደግሞ ሴት ስለሆነ ከሱ እየጠበቀች ነው እንጂ አይታችኋል። ከትናንት በፊት የተሰራው ቪዲዮ ልክ ቡታጅራ ላይ ሲሄድ ምን እንደተፈጠረ እና ያንን ነገር አይታችሁ መረዳት ትችላላችሁ። አሁን ግን ሀይሚዬ በቃ እስካሁን ታግሳለች። ከዚህ በኋላ መታገስ አልፈለገችም። በነገራችን ላይ ባፋቸው አይናገሩ እንጂ እየኖሩት እኮ ነው። እውነቱን ሲነግራችሁ በ prank መልክ አንዳንድ ሰዎች ገብተው ህይወታቸው ቢረበሽም or ደግሞ የሆነ ክፍተት ሊፈጥሩ ቢሞክርም እነዛ ሰዎች፣ ነገር ግን እነሱ ሲጀመር ተናበዋል፣ ተዋውቀዋል፣ or ደግሞ እየኖሩት ነው። በቃ እኛ ጆሮአችን አልሰማም በግልጽ እያልን ነው እንጂ የምንገፋፋቸው እነሱ እየኖሩት ነው። ዛሬ ግን ሙሽራ መስለው አንድ አይነት ልብስ ለብሰው ከሙሽዬ ቤት ማለት ነው። የሚገርም የበዓል ድባብ እንከታተላለን። በነገራችን ላይ አማትና ምራት በጣም ነው የሚያምረው። ሲቀጥል ደግሞ ልክ እንዴት ነው እንደ ትንሽዬ ልጅ ማለት ሀይሚዬ በእርግጥ እኮ ትንሽዬ ናት፣ ግን ይበልጥ ደግሞ ከሙሽዬ ጋር ምናምን ሳያትኝ እንዴት ደስ እንዳለ ቤተሰብ፣ የምር ነው የምላችሁ። የሆነ በጣም ነው ደስ ያለ በዓልን ማለት ነው። ጎን ላይ ቁጭ አድርጌ መጥቼ ስለእነሱማ ዛሬ ቪዲዮ መስራት አለብኝ ብዬ እዚህ ጋር መጥቼ ቪዲዮ እየሰራው እገኛለሁ ማለት ነው ቤተሰቦቼ። ግን ማለት ነው በቃ እነዚህ ሁለት surprise ኦችን የመስማት በጣም ነው የምፈልገው። ሲቀጥል ደግሞ ብዙ ፈተናዎች አልፈዋል። ሀይሚዬም ተናግራለች። አምጥቼ ለ audience ያላሳዩት፣ ለአንተ ያላሳዩት ብዙ ህመሞችን ታመሚያለሁ። ምክንያቱም በእኔና በአንተ መሀል እንደዚህ መሆኑ በጣም ነበር ያሳመመኝ፣ ማለት መጨረሻችን ይሄ ነው ብዬ በጣም ደንግጬ ሁላ ነበር ብላ ተናግራለች፣ ራሷን ማለት ነው። ብሩኬን በተመሳሳይ ወንድ ላይ ታውቃላችሁ ብዙ ጊዜ even ፊቱ ላይ እንኳን አያስታውቅበትም። የሆነ ሰዓት ላይ ብቻውን ሲሆን ምናምን ነው እንጂ የሚያብላላው ነገሮችን ደጋግሞ የሚያስባቸው ከሰው ጋር ተከቦ ወይንም ደግሞ የሆነ ሰው ምናምን አጠገቡ ካለ ምንም እንዳልተፈጠረ ነው የሚያስመስለው። ግን ውስጡ በጣም ነው የሚታመመው። ሴት ልጅ ደግሞ በተፈጥሯችን ቶሎ ነገሮችን ግልጽ ማውጣት እንችላለን፣ እንወዳለን፣ or ደግሞ ቶሎ ነው የምናወጣቸው። ሀይሚዬ ግን በጣም ጎበዝ ናት። ተጎድታ ሁሉ እንዳልተጎዳ ሰው ሆና ነበር ቪዲዮ ስትሰራ የነበረው። በቃ ስቃ ነበር ስሸኘው የነበረው። ምንም እንኳን prank ቢሆን ያማል ማለት ስታስቡት ነገረ ሁኔታው በጣም ነው የሚያመው። ግን ከዚህ በኋላ እንደዚህ አይነት ነገሮች አይሰሩም። ሀይሚዬም ተናግራለች። እቡራ አጠገብ የምትደርሽ ሴት ያው ትጠፈጠፊያለሽ፣ ሰምተሻል፣ እያንዳንድሽ ማለት ነው። እኔ ራሱ አግዝሻለሁ ሀይሚዬ፣ ለነገሩ አንቺ ትበቂያቸዋለሽ። እና ከዚህ በኋላ በመካከላቸው ምንም አይነት እንደዚህ አይነት ነገር አይፈጠርም። ብዙ audience ም ተጨንቋል፣ ብዙ ነገር ሆኗል። በእርግጥ ከሴት ጎን ነን የሚሉ በጣም ብዙ ሰዎች አሉ። ከተገፋ ጎን ነን የሚሉ በጣም ማለት አኩርተውኛል፣ በአጠቃላይ ማለት ነው። የጨረቃ family ዎች ሁሉም የራሳቸው እንትን ነበራቸው፣ ጥንካሬ ነበራቸው። ግማሾቹ ሀይሚና ቡራ ሁለቱንም ነው የምንደግፈው፣ ይመለሳሉ፣ ይገናኛሉ እያሉ ነበር። ግማሾች ደግሞ ለሀይሚ፣ ግማሾች ለቡራ፣ ብቻ እንደዛ ውዝግብ ነበረ። እኔ ግን ሁለቱንም ደግፌ አስተያየት ስሰጥ ነበር። ምክንያቱም ሀይሚና ቡራ መቼም የማይለያዩ፣ መቼም አይለያዩ፣ መቼም ማለት ነው። እነዛ አራት ልጆች ሳይወለዱ ወይ ንቅንቅ ንቅንቅ የሚባል ነገር የለም እና እየጠበቅን ነው እነዛ አራት ልጆች እስከሚወለዱ ማለት ነው፣ ተጋብተው ምናምን ምናምን። እና በአጠቃላይ እንግዲህ 2-3 ሳምንት ቡታጅራ ላይ ነው የምናያቸው። ከቡታጅራ ነው ቪዲዮ የሚለቀቅልን። እኛም ደግሞ በጉጉት ነው የምንጠብቀው ብዬ አስባለሁ። አንድ ሳምንት ከግማሽ ምናምን ነው የሚቆዩት ቡታጅራ ላይ ቤተሰቦቼ። እንግዲህ በዚህ በአንድ ሳምንት ከግማሽ ወይ ሀይሚ surprise ይቀድማል ወይ የቡራ surprise ይቀድማል። ከሁለት አንዳቸው ለማየት ያብቃል። እና እኔ በጉጉት እየጠበቅኩ ነው። ግን የቡራ ቢቀድም ደስ ይለኛል። በእርግጥ ያው ነገሮች ፈርቶ ነው እንጂ ቡራ እኮ ቶሎ ሊያደርግ ነበር። እነዚህ ነገሮች ግን ሀይሚዬ ምን አይነት ምላሽ ትሰጠኛለች፣ ምን አይነት መልስ ይመጣል ከሷ የሚለው ትንሽ አስፈርቶት ነው። አሁንም ጠንከር በል ወንድም አለሜ በሚለው ቤተሰቦች እዚህ ጋር ቪዲዮ ይበቃኛል። Bye bye።